ከዚህ ቀደም ለ3 ቀናት በነበረን ቆይታ የዓመቱን ማስታወሻዎች ከፖለቲካዊ፣ ማህበራዊና ኢኮኖሚያዊ ዘርፎች መራርጠን ወደ እናንተ ማድረሳችንን እንቀጥለናል። እነሆ ዛሬም ይህንኑ ነው የምናደርገው።
ጤና ይስጥልን ክቡራን ተመልካቾቻችን፣ ዛሬም በየመስኩ የ2014 ዓ.ም ዋና ዋና ክስተቶችን ማንሳታችንን እንቀጥላለን። ምስክር ስናፍቅና መቅደላይ ደረጀ አብረናችሁ እንቆያለን። ከመሸጋገሪያ በኋላ ስንመለስ ቀዳሚውን ጉዳይ ወደ እናንተ እናደርሳለን። በተለያዩ ጊዜያት እየተፈጠሩ ያሉ የእርስ በርስ ግጭቶችና የማያግባቡ ታሪኮች ላይ መፍትሄ ለማምጣት ስለ ሀገር ሰላም፣ ስለ ሀገር አንድነት ሀገራዊ ምክክር ኮሚሽን የተቋቋመው በዚህ በተጠናቀቀው ዓመት አጋማሽ ላይ ነበር።
የሀገራዊ ምክክር ኮሚሽኑ ከተለያዩ የባለድርሻ አካላት ጋር ከተቋቋመ በኋላ ውይይቶችን ማድረጉም ይታወሳል። በተለይም መቅደላይ ደረጀ ይህንን ጉዳይ አንቺ ነበርሽ ያዘጋጀሽው እና ይህንን ተከታትለን በሌሎች ጉዳዮች እንመለስ።
መልካም።
ዘላቂ ሰላምን ለማምጣትና እንደ ሀገር በማያግባቡ ጉዳዮች ተወያይቶ መግባባት በመፍጠር በሀገረ መንግስት ግንባታ ላይ የሀሳብ አንድነትን ለመፍጠር በማለም በየካቲት 14 2014 ዓ.ም ሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ገብቷል።
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ
በዛሬው ዕለት በሕዝብ ተወካዮች ፊት ቀርቤ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ። ቃል እገባለሁ።
የተቋቋመው ሀገራዊ የምክክር ኮሚሽን በርካታ የምርጫ ሂደቶችን አልፎ 11 ኮሚሽነሮችን ይዞ ወደ ስራ ገብቷል። ኮሚሽኑ ከተቋቋመ በኋላም ከተለያዩ ተቋማት ጋር ምክክር አካሂዷል። ኮሚሽኑ በአዋጅ ከተሰጠው ዋና ዋና ጉዳዮች መካከል አጀንዳ መለየት እንደሆነ ኮሚሽነር ፕሮፌሰር መስፍን አርአያ ከኢቲቪ ጋር በነበራቸው ቃለ መጠይቅ ተናግረው ነበር።
አዋጁ ለኮሚሽኑ በጣም ብዙ ኃላፊነቶችን ነው የሰጠው። ይሄ ኃላፊነቱ አንዱ ቀደም ብዬ እንዳልኩት አካታች በሆነ መንገድ፣ ተደራሽ በሆነ መንገድ፣ የኮሚሽኑ ሚዛናዊ በመሆን፣ ገለልተኛ እና ሚዛናዊ በመሆን፣ አንድም የህብረተሰብ ክፍል ሳይተው፣ ሳይንሳዊ በሆነ መንገድ፣ ወካይ በሆነ መንገድ፣ ፈረንጆቹ representative የሚሉት ነው። ወካይ በሆነ መንገድ የህብረተሰቡን ክፍል እንዲያሳትፍ ነው። እያንዳንዱ ህብረተሰብ የራሱን አጀንዳ የማምጣት ኃላፊነት አለበት። ይሄ ትልቁ ኃላፊነት ይሄ ነው። እኛ ደግሞ ኮሚሽኑ ደግሞ እነኚህን አጀንዳዎች ነቅሶ አምጥቶ፣ የአጀንዳዎቹ ቁጥር 1000 ሊሆን ይችላል፣ 1 ሚሊዮን ሊሆን ይችላል። እነኚህን አጀንዳዎች ነቅሶ እንደገና ወደ መሀል ካመጣ በኋላ በአሁኑ ሰዓት ለኢትዮጵያ ለሀገራችን የሚያስፈልገው የውይይት አጀንዳ የቅድሚያ ቅድሚያ ሊሰጠው የሚገባው ምንድን ነው የሚለውን ነገር ያያል።
ሀገራዊ ሰላምን ለማስፈንና መግባባትን ለመፍጠር የተቋቋመው ሀገራዊ የምክክር ኮሚሽን ከጠቅላይ ሚኒስትር አብይ አህመድ፣ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ከክልል ርዕሳነ መስተዳደሮች ጋር መክሯል። በቀጣይ ስለሚሰራቸው እቅዶችም ከባለድርሻ አካላት ጋር ምክክር አካሂዷል።
የጋራ ምክር ቤቱ 2015 ላይ ቁልፍ ተልዕኮ አድርጎ የያዘው ሀገራዊ የጋራ ምክክሩ ውጤታማ እንዲሆን የኢትዮጵያ ፖለቲካ ፓርቲዎች ከፍተኛ ሚና እንዲጫወቱ እንፈልጋለን። የእቅዳችንም አካል ነው።
በጉባኤው ላይ የሚሳተፉ ሰዎች የሚመረጡበት criteria እና የሚመጡ ሰዎች ከየትኛዎቹ ባለድርሻዎችም ጋር እንደሚፈቱ ከጉባኤው በፊት ብናውቅ ደስ ይለኛል።
ምናልባት የዲያስፖራ ማህበረሰብ ውክልናው እንደዚህ boldly ቢወጣ ነው። ምክንያቱም ተጽዕኖ ፈጣሪ በዓለም አቀፍ ግንኙነትን ከሚያበላሹም ከሚያድኑም ነገሮች የዲያስፖራ ጉዳይ ነው። ምክንያቱም ተቀባዮች ናቸው፣ መረጃ በሚያዩትም በሰሙትም የጉዳዮች ላይ መሳተፍ ነገራቸዋል።
የሀገራዊ ምክክር ኮሚሽን በ2015 በጀት ዓመት በርካታ ስራዎችን እንደሚሰራ አሳውቋል። ለዚህ ስራው አሁንም የዜጎችን ንቁ ተሳትፎ ይፈልጋል።
ተመልሰናል ተመልካቾቻችን። እንግዲህ ቀዳሚ ያደረግነውን ሀገራዊ ምክክር ምስረታ አስመልክቶ የተዘጋጀውን ጥንቅር ነበር ተከታትለን የተመለስነው። እንግዲህ በዚህ ስለ ሀገር ሰላም፣ ስለ ሀገር አንድነት የተቋቋመው የሀገራዊ ምክክር ኮሚሽን በጣም ብዙ ስራዎችን እንደሚጠብቀው ይጠበቃል። ከዚህ በኋላ በ2015 በጣም ብዙ እቅዶችን ይዟል። ኮሚሽኑ ለመስራት ካቀዳቸው ዋና ዋና ተግባራት መካከል ደግሞ የመወያያ ጉዳዮችን ለይቶ ከተለያዩ የህብረተሰብ ክፍሎች ጋር ለመወያየት በእቅድ እንደያዘም ነው ከኮሚሽኑ የተገኘው መረጃ የሚያሳየው ማለት ነው።
በትክክል ይሄ የሀገራዊ ምክክር ኮሚሽን ውጤታማ እንዲሆን ደግሞ በተለያዩ መስክ ውስጥ የሚሳተፉ ኢትዮጵያውያን የበኩላቸውን ድርሻ ሊወጡ ይገባል። ይህንን ኮሚሽን ማገዝም ይጠበቃል። ከመንግስትም፣ ከተፎካካሪ የፖለቲካ ፓርቲዎችም፣ ከሲቪክ ማህበራትም፣ ከሁሉም የህብረተሰብ ክፍል ለሀገራዊ ምክክር ኮሚሽኑ ስኬት የበኩሉን ሊወጣ ይገባል ማለት እንችላለን።
መልካም፣ 2014 እንግዲህ ብዙ መልኮች የነበሩት ነው። ይህ ዓመት ብዙ ትምህርቶችን ያገኘንበት፣ ለቀጣዩ ዓመት ደግሞ የምንማርበት ሊሆን ይገባል እንላለን። ወደ ተከታዩ ርዕሰ ጉዳያችን እንለፍ።
በትክክል በአዲስ ዓመት የአዲስ መንግስት ምስረታ የመጀመሪያው ዓመት ስራውን ሀ ብሎ የጀመረው የስድስተኛው የህዝብ ተወካዮች ምክር ቤት የ2015 አጠቃላይ ሀገራዊ በጀትን በማጽደቅ ነበረ ዓመታዊ የስራ ክንውኑን ማጠቃለል የቻለው።
ምክር ቤቱ እንግዲህ በአንደኛ ዓመት የስራ ዘመኑ የአስቸኳይ ጊዜ አዋጅን ጨምሮ 14 አዋጆችን ማጽደቁ የሚታወስ ሲሆን የስድስተኛው የህዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ምን መልክ ነበረው የሚለውን ደግሞ እናያለን። ባልደረባችን መሀሌት ታደለ ናት ያዘጋጀችልን፣ እንከታተለው።
ከመቀመጫችን ተነስተን አቀባበል እንድናደርግ በአክብሮት እጠይቃለሁ።
ስድስተኛው የሕዝብ ተወካዮች ምክር ቤት የመጀመሪያ ዓመት የስራ ዘመኑን የጀመረው ስድስተኛውን ሀገራዊ ምርጫ ተከትሎ የአዲስ መንግስት ምስረታ በማካሄድ ነበር። መስከረም 24 2014 ዓ.ም የተካሄደው የስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባ የምክር ቤቱን አፈ ጉባኤዎችና የጠቅላይ ሚኒስትሩን ሹመት በማጽደቅ ነበር የተጀመረው።
ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ምክር ቤቱ አንደኛ ዓመት የስራ ዘመኑን ሲጀምር አባላቱ አሰራሩን ተረድተው የተሳካ ስራ እንዲከውኑ የሚያስችሉ ስልጠናዎችን መስጠቱን የሚናገሩት አፈ ጉባኤው ታገሰ ጫፎ እያንዳንዱ ቋሚ ኮሚቴ የሚከታተላቸውን ተቋማት አሰራርና ያሉ ፖሊሲዎችን አውቆ እንዲሰራ ለማድረግ ጥረት አድርገናል ብለዋል።
ዋናዎቹ ተልእኮች እንደሚታወቀው የህዝብ ተወካዮች ምክር ቤት አራት ተልእኮች አሉት። አንደኛው ህግ ማውጣት ነው። ሁለተኛው የክትትልና ቁጥጥር ስራ ነው። ሶስተኛው የህዝብ ውክልና ስራ ነው። አራተኛው ደግሞ የፓርላማ ዲፕሎማሲ ስራ ነው። እነዚህ ስራዎች ላይ ሚናችን ምንድን ነው? እቅዶቻችን ምንድን ናቸው? የ5 ዓመቱ እቅድም የ2014 እቅድም ምንድን ነው? በእነዚህ ጉዳዮች ላይ በጋራ መክረናል።
ምክር ቤቱ በ2014 የስራ ዘመኑ 17 አዋጆች ቀርበውለት 14ቱን ያጸደቀ ሲሆን ከዓለም አቀፍ ስምምነቶች ጋር የተገናኙ 10 የውሳኔ ሀሳቦችንም ተቀብሎ አጽድቋል። በዋነኛነት ካጸደቃቸው አዋጆች መካከልም የሀገራዊ ምክክር ኮሚሽን የማቋቋሚያ አዋጅ የሚጠቀስ ነው። በሀገር ሉዓላዊነት ላይ የተደቀነውን አደጋ ለመከላከል በሚል በሚኒስትሮች ምክር ቤት የቀረበለትን የአስቸኳይ ጊዜ አዋጅ ያጸደቀውም በዚህ የስራ ዘመኑ መሆኑ አይዘነጋም። በዘንድሮው የሕዝብ ተወካዮች ምክር ቤት የስራ ዘመን ከሚነሱ አጋጣሚዎች መካከል ጠቅላይ ሚኒስትር አብይ አህመድ ከአሸባሪው ህወሀት ጋር እየተደረገ የነበረውን የህልውና ዘመቻ ለመምራት ከዘመቱበት ግንባር ተመልሰው ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች ምላሽ የሰጡበት ጉባኤ የሚጠቀስ ነው።
የተከበራችሁ የምክር ቤት አባላት፣ ያለፍንበትን ጊዜ ካለፍን በኋላ ተገናኝተን በዚህ መንገድ ጥያቄዎቻችሁን address ለማድረግ እድል ስለሰጣችሁኝ አመሰግናለሁ።
የስድስተኛው የሕዝብ ተወካዮች ምክር ቤት የመጀመሪያ ዓመት የስራ ዘመን ካለፉት ዓመታት በተሻለ የተፎካካሪ ፓርቲ ተወካዮች ብርቱ ተሳትፎ የተስተዋለበትም ነበር።
መንግስት በእነ አቶ ስብሐት ነጋ ላይ የመሰረተውን ክስ ያቋረጠው ከህግ አግባብና ህገ መንግስቱን በሚጣረስ መልኩ ስለሆነ ማስተካከያ እንዲያደርግ መጠየቅ እፈልጋለሁ።
ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመኑን ያጠናቀቀው ለ2015 የበጀት ዓመት 786.61 ቢሊዮን ብር በማጽደቅ መሆኑም ይታወሳል።
እንግዲህ ስለ ሕዝብ ተወካዮች ምክር ቤት ስናነሳ ምክር ቤቱ በዋናነት የተለያዩ ሕጎችን ከማውጣት በተጨማሪ የስራ አስፈጻሚ አካልን የመቆጣጠር ኃላፊነትና ስልጣን አለው። ስለዚህ በዚህ ዓመትም በተመሳሳይ በተለያዩ አጋጣሚዎች ይህንን ሲያደርግ ተስተውሏል። በተለይም የተለያዩ ቋሚ ኮሚቴዎች በተለያዩ አካባቢዎች እየተንቀሳቀሱ ይህንን ሲያደርጉ ነበረ። በቀጣይም በ2015 በሚኖረው የምክር ቤቱ ቆይታ ይህንን በስፋት አጠናክሮ ይቀጥላል ብለን እናስባለን።
ያው 2014 ደግሞ ሌላኛው የሚነሳው ግብርና ነው። የግብርና ምርታማነት ለማሳደግ የሚያስችሉ ዘርፈ ብዙ ተግባራት የተከናወኑበት ዓመት መሆኑን የግብርና ሚኒስቴር የገለጸበት ዓመትም ነበር።
በትክክል የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት ለማገዝና በወጪ ንግድ ምርቶች ውስጥ አፈጻጸም ውስጥ ደግሞ ከፍተኛውን ድርሻ የያዘው ይኸው የግብርና መስክ ነበረ። በዚህም መስክ አበረታች ውጤቶች የተመዘገቡበት ስለመሆኑም የግብርና ሚኒስቴር ገልጿል።
በተገባደደው ዓመት እንግዲህ በግብርናው ዘርፍ የተገኙ ውጤቶችና የነበሩ ተግዳሮቶች ሪፖርተራችን መለሰ አምድ ያጠናቀረው ዘገባ ተከታትለን እንመለስ።
የግብርና ምርቶችን በማሳደግ የምግብ ዋስትናን ከማረጋገጥ ባሻገርም በዘርፉ የውጭ ምንዛሪ ለማግኘት የተያዘውን እቅድ ተከትሎ በበጋ የስንዴ መስኖ ልማት፣ በመኸር እርሻ፣ በአትክልትና ፍራፍሬ ምርት በ2014 ዓ.ም የተሻለ ውጤት መገኘቱን ከግብርና ሚኒስቴር የተገኘው መረጃ ያመላክታል። በበጀት ዓመቱ ከ696 ሺህ ቶን በላይ ስጋና ማር፣ ከ312 ሺህ ቶን በላይ ቡና፣ ሻይና ቅመማ ቅመም፣ ከ326 ሺህ ቶን በላይ የአበባ ምርቶችና ሌሎች የግብርና ውጤቶችን ወደ ውጭ በመላክ ከ2.9 ቢሊዮን ዶላር በላይ ማግኘት ተችሏል። ይህ ደግሞ የግብርናው ዘርፍ ያለውን እምቅ ሀብት በተገቢው መጠቀም ከተቻለ የተሻለ ውጤት ማግኘት እንደሚቻል ማሳያ መሆኑን ነው የግብርና ሚኒስትር ኡመር ሁሴን የጠቆሙት።
አሁን ቡና ላይ የመጣው ለውጥ አጠቃላይ በተለይ ስርዓቱ ላይ የነበረውን bottleneck መፍታት፣ የዓለም ሁኔታም የቡና ዋጋ መጨመር የተወሰነ ድርሻ አለው። እንደገና ደግሞ አንዳንድ policy intervention ኖች በተለይ አምራቹ ቀጥታ ወደ ውጭ እንዲልክ እድል መሰጠቱ፣ እነኚህ ነገሮች እኔ አስተዋጽኦ ያደርጉ ነው የሚመስለኝ። Actually የቡና ብቻ ሳይሆን በአበባ፣ በአትክልትና ፍራፍሬ፣ በሌሎችም ያለው እንትን የመጨመር trend ነው የሚያሳየው።
በሌላ በኩል በ2014 የበጋ ወራት በአንደኛና ሁለተኛ ዙር የበጋ ስንዴ መስኖ 450 ሺህ ሄክታር መሬትን በማልማት 16 ሚሊዮን ኩንታል የሚሆን ምርት መሰብሰብ ተችሏል። ባለፉት የበልግ ወራትም 1.9 ሚሊዮን ሄክታር መሬት በበልግ ሰብል መሸፈኑን ያስታወቀው የግብርና ሚኒስቴር ከዚህም 46 ሚሊዮን ኩንታል ምርት ለማግኘት ታቅዷል። ከ79 ሺህ ሄክታር መሬት በላይ በበጀት ዓመቱ በምርጥ ዘር የተሸፈነ ሲሆን ከዚህም 1.9 ሚሊዮን ኩንታል ምርት ለማግኘት ታቅዷል። በተመሳሳይ ከ2014-15 የመኸር እርሻ የተሻለ ምርት ለማሰባሰብ ከመሬት ዝግጅት ጀምሮ የሜካናይዜሽን አገልግሎቱን በስፋት ተደራሽ ማድረግ መቻሉን የተናገሩት የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን ከ6 ሚሊዮን ሄክታር መሬት በላይ በኩታ ገጠም መታረሱን ተናግረዋል።
በአጠቃላይ በዚህ በ2014-15 ምርት መርሃ ግብር ወይንም መኸር ወቅት 13.4 ሚሊዮን ሄክታር አካባቢ እናርሳለን ብለን ነው በእቅድ የያዝነው። ከዚህም 400 ሚሊዮን ኩንታል ምርት ይሰበሰባል ተብሎ በተለያዩ ሰብሎች እቅድ ተይዟል። መካናይዜሽንም በመኸር በዚህ ዓመት እስካሁን ድረስ ባለው 2.44 ወደ 86% የሚሆነው መሬት በትራክተር እንዲታረስ ተደርጓል።
ይሁን እንጂ የነበረው ዓለም አቀፍ ነባራዊ ሁኔታ፣ የአፈር ማዳበሪያ አቅርቦቱ ላይ የፈጠረው የዋጋ ጭማሪ፣ በሀገር ውስጥ የነበረው የጸጥታ ችግርና የህገወጥ ንግድ መበራከት በበጀት ዓመቱ ለግብርናው ዘርፍ ፈተና እንደነበሩ ሚኒስትሩ ኡመር ሁሴን ገልጸዋል።
ግብዓት አቅርቦቱ በጣም ፈተና ነው። በተለይ ማዳበሪያ ዘንድሮ የገጠመን challenge ፈተና ነው። Import ኡንም substitute ለማድረግም ያንኑ ያህል ይፈትናል። ሁለተኛው ፈተና በኤክስፖርቱ አንጻር በተለይ ካየን አሁንም የኮንትሮባንዱ issue በደንብ መታየት ያለበት በጣም ፈትኖናል። በተለይ የ livestock sector አሁንም ከህገ ወጥነት አገር ካላት እየተጠቀመች ያለችበት ሁኔታ አይደለም ያለውና የኮቪድ ሁኔታ እነኚህ ተደማምሮ በተወሰነ ደረጃ affect አድርገውናል።
በአረንጓዴ አሻራ መርሃ ግብርም የተለያዩ ዘርፈ ብዙ አገልግሎት ያላቸው ከ7 ቢሊዮን በላይ ችግኞችን በሀገር አቀፍ ደረጃ መትከል መቻሉን ከግብርና ሚኒስቴር የተገኘው መረጃ ያመላክታል።
ተከታዩ ጉዳያችን ወደ በጎ ፈቃደኝነት ይወስደናል። የበጎ ፈቃድ አገልግሎት በተለይም በእድሜ፣ በጾታ፣ በቆዳ ቀለም የማይለይና ከተቀባዩ ይልቅ ሰጪውን የሚያረካ በጎ ተግባር ነው።
እውነት ነው። በመደበኛ ተግባራት ልንሸፍናቸው የማንችላቸውን ተግባራትም በዚህ አገልግሎት ከቅርብ ዓመታት ወዲህ መሸፈን እየተቻለ መጥቷል። በተለያዩ ጊዜያት በተለይ የክረምት በጎ ፍቃድ ላይ ደግሞ በጣም በርካታ ወጣቶች በራሳቸው ተነሳሽነት የተለያዩ የመንግስት አካላትም የመንግስት መስሪያ ቤቶችም ተሳትፈው እንዲሁ የበጎ አድራጎት ስራዎች ሲሰሩ የነበረበት ዓመትም ነበር።
ይህ የበጎ ፍቃድ ተግባር አሁን ላይ በበቂ ሁኔታ እየተሰራ ነው ማለት ባይቻልም በ2014 ዓ.ም ግን በተለያዩ የበጎ ፍቃድ አገልግሎቶች የተከናወኑበት ነበር።
አዎ፣ በዚህ ዓመት የአቅመ ደካሞች ቤት ሲታደስ፣ የሕክምና አገልግሎቶች ሲሰጡ፣ እንዲሁም ደግሞ ተማሪዎች የዩኒቨርሲቲ ተማሪዎች ከታች ያሉ ተማሪዎችን የክረምት ማጠናከሪያ ትምህርት ሲሰጡ ተመልክተናል። ተጨማሪውን ደግሞ አሚር ጌቱ ያስመለክተናል።
ወይዘሮ ታደለች መዓዛ የአዲስ አበባ ከተማ ነዋሪ ናቸው። ለኑሮ ምቹ ባልሆነ መኖሪያ ቤታቸው ታዲያ አስቸጋሪ የሆኑ ዓመታትን አሳልፈዋል። በክረምት በጎ ፈቃድ አገልግሎት ደሳሳ ጎጆዋቸው ከታደሰላቸው በኋላ ግን ሕይወታቸውን እንደ አዲስ መኖር ጀምረዋል።
ቤቱ ከመታደሱ በፊት የነበረው ነገር እንዲህ እንደምታዩ አይነት የወደቀ ቤት፣ የሚያፈስ ቤት ማለት ለእይታ በጣም የሚያጸይፍ ነበረ። ቃል የለም፣ እውነት ነው፣ ቃል የለም። ምክንያቱም እኔ እንጃ እኛ በህልማችንም በእውናችን በልጆቻችን የሚሆን ነገር ይሆን ይሆናል እንጂ በእኛ እድሜ ይሄን እድል እናገኛለን ብለን አላሰብነውም። እግዚአብሔር ራሱ በጊዜው አደረገ። ምን ተብሎ ይነገራል? በጣም ደስ ይላል።
ልክ እንደ ወይዘሮ ታደለች ሁሉ ለአንድ ቀን አዳር እንኳን ከባድ በሆኑ ደሳሳ ጎጆዎች አስቸጋሪ ዓመታትን የሚያሳልፉ ዜጎች ቁጥር ቀላል አይደለም። በተለይም ክረምት ሲመጣ የክረምቱ ዝናብና ጎርፍ የእነዚህን ወገኖች ሕይወት የበለጠ አዳጋች እንዲሆን ያደርገዋል። ታዲያ መንግስት በየዓመቱ በሚያካሂደው የክረምት በጎ ፈቃድ አገልግሎት የወይዘሮ ዳመነችን ጨምሮ የበርካታ ዜጎች ኑሮ ተሻሽሏል።
ከወንዝም ከሽንት ቤትም ደግሞ ተደባልቆ ወደ ቤት የሚገባው ፍሳሽ በጣም ጤናችንን የጎዳ ጭምር ቤታችንን የጎዳ ንብረታችንን የጎዳ ሂደት ነበረ። ግን አሁን ላይ ደግሞ እንግዲህ እንደዚህ አይነት ያላሰብነው እድል መጥቶ ከዚህ አይነት መጥፎ ህይወት ሳናስበው ስላወጣን እውነት እግዚአብሔር ይመስገን።
እዚህ አይነት ደረጃም እንደርሳለን ብለን ፈጽሞ አስበንም አናቅም ነበር። ነገር ግን የእግዚአብሔር ፈቃድ ሆኖ አሁን የሆነው ነገር ሆኗልና ስለ ሁሉም ነገር እግዚአብሔር ይመስገን።
ሊገባደድ የቀናት ዕድሜ ብቻ የቀሩት 2014 ዓመት መንግስት በማህበራዊ ኢኮኖሚያዊና ፖለቲካዊ ዘርፎች ሰፋፊ ስራዎችን ያከናወነበት ዓመት መሆኑን ለመመልከት ተችሏል። ከእነዚህ ስራዎች ውስጥ የክረምት በጎ ፍቃድ አገልግሎት ተጠቃሽ ነው። በተለይም በቤት እድሳት መርሃ ግብር ሰፋፊ ስራዎች ተሰርተዋል። በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው የቤት እድሳት ስራው በዝቅተኛ የኑሮ እርከን የሚኖሩ አረጋውያንና አቅመ ደካሞች ከቀድሞ ህይወታቸው የተሻለ ኑሮ እንዲኖሩ ያስቻለ ነበር።
እንደሚታወቀው ወደ ስልጣን ከመጡ በኋላም የዛሬ 4 ዓመት ከጀመሯቸው initiative ኦች አንደኛው ይሄ ለአቅመ ደካማና ለተጎዱ ህብረተሰብ ቤት ጥሩ ከባቢ ለመፍጠር ቤት እየፈረሰ ጥሩ ደረጃውን በጠበቀና ለህይወታቸው ምቹ በሆነ መልኩ የቤት የማስጀመርና የማሰራት ስራዎች ይሰሩ ነበረ። ይሄም የተለያዩ ባለድርሻ አካላት ባለፉት 4 ዓመት በየዓመቱ ክረምት ከመግባቱ በፊት እያስጀመሩ የቀጠሉበት ነበረ።
የበጎ ፍቃድ አገልግሎት ዘመቻው በሚኒስትሮች፣ በከተማ አስተዳደሮችና በክልል ርዕሰ መስተዳድሮችም በስፋት የተተገበረ ነበር።
በበጎ ፍቃድ አገልግሎት በክረምት ስራ የቤቶች እድሳት ፕሮግራም ውስጥ በማስገባት በመሰራቱና እንዲህ አምሮ በማየታችን ደስ ይለናል። ስንተባበር እንግዲህ እንዲህ አይነት ውጤቶችን ማየት እንችላለን ማለት ነው። ሁሉም በየአካባቢው ሲተባበር ብዙ ድሆችን፣ ብዙ አጋዥ የሌላቸውና የተጎዱ ወገኖቻችንን መደገፍ እንችላለን።
የዘንድሮ የክረምት በጎ ፍቃድ አገልግሎት ለአንደኛና ሁለተኛ ደረጃ ተማሪዎች የክረምት ማጠናከሪያ ትምህርት በመስጠት፣ ለአቅመ ደካሞችና አረጋውያን ቤት በማደስ፣ አካባቢን በማጽዳትና በችግኝ ተከላ፣ በትራፊክ ደንብ ማስከበርና በደም ልገሳ ስራዎች ዘርፈ ብዙ ውጤቶች ለማግኘት የተቻለበት ነበር። በአጠቃላይ ዘንድሮ በተደረገው በጎ ፍቃድ አገልግሎት 19 ሚሊዮን ወጣቶች ተሳትፈዋል።
እኛ እያለን መለገስ እየቻል ደም ደግሞ አጥቶ በዚህ ጊዜ ራሱን የሚያጣ ሰው አለ። ስለዚህ ለነሱ ደም ብንሰጥ የተጎዱትን ለነሱ አስፈላጊ ነው።
የተራበውን በአቅም መርዳት፣ ማዕድ ማጋራት፣ እነዚህ ነገሮች ክረምትን አይጠብቅም።
ታዘን ሳይሆን ሰው ብሎን ሳይሆን ራሳችን በተነሳሽነት በፍላጎታችን ማድረግ ያለብን ጉዳይ ነው ብዬ የማስበው ነው።
ተመልሰናል ተመልካቾቻችን። እንግዲህ አሚር ጌቱ ያዘጋጀልን ጥንቅር ተከታትለን የተመለስነው። እንግዲህ በበጎ ፍቃድ ስራው ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት ኃላፊዎች በተለያዩ የበጎ አድራጎት ስራ ላይ ተሳትፈው ተቋማቸውን በተቋማት ደረጃ በግለሰብ ደረጃም ጥሩ እንቅስቃሴ የታየበት ዓመት ነበር ይህ 2014 ዓ.ም ማለት ነው።
ባደጉት ሀገራት ሰፊ ልምድ አለ። እንደውም አንዳንድ የስራ ቀጣሪዎች እንደሚያነሱት አንድ ሰው ስራ ለመቀጠር ምን ያህል የበጎ ፍቃድ አገልግሎት ሰጥተሃል ተብሎ የሚጠየቅበትም አጋጣሚ አለና ከዚህ ከዚህ አንጻር አሁን ጅምር ላይ ነው ያለነው። በተጠናከረ መልኩ ደግሞ በቀጣይ ዓመታትም በስፋት መሰራት አለበት። በክረምት ብቻ ሳይሆን የበጋ ወቅትንም የበጎ ፍቃድ አገልግሎት ተጠናክሮ መቀጠል አለበት እንላለን።
እውነት ነው። ሌላው ደግሞ በተለይ ቤታቸው የታደሰላቸው አቅመ ደካሞች የሚሰማቸውን ስሜት ሲያጋሩ ማየት ደግሞ የበለጠ በስራው እንድንተጋበት ለሚቀጥለውም ደግሞ በጎ እየፈለግን በጎ ባለበት ሁሉ እንድንሰማራ የሚያደርግ ነው። የእነሱን ስሜት መጋራትና አሁንም ደግሞ በሌሎች የበጎ አድራጎት ስራዎች ላይ ዓመቱን ሙሉ የሚሳተፉ ወጣቶች አሉ። በተለያየ በራሳቸው ተደራጅተው ግን ደግሞ የክረምቱ ብዙዎችን ስለሚያሳትፍ የበለጠ ተጠናክሮ ደግሞ በሚቀጥለው ዓመት የተሻለ ሆኖ ደግሞ እንደሚመጣ ተስፋ እናደርጋለን። ተመልካቾቻችን እንግዲህ ከተለያዩ ጉዳዮች ያገኘናቸውን የ2014 ዋና ዋና ክስተቶች ነበረ ወደ እናንተ ስናደርስ የቆየ ነው። ዛሬም እንግዲህ ቆይታችን ለዛሬ ያበቃና በነገ ደግሞ በተመሳሳይ ሰዓት ስንገናኝ ሌሎች ጉዳዮችን ወደ እናንተ እናደርሳለን።
እነዚህን የዓመቱ ማስታወሻዎች ከኢትዮጵያ ቴሌቪዥን ወደ እናንተ እያደረስን መቅደላይ ደረጀና ምስክር ስናፍቅ አብረናችሁ ቆየን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።